ሰላም ጤና ይስጥልኝ። እንደምን ከርማችኋል? እግዚአብሔር ይመስገን። ባለፈው ኢትዮጵያ በታሪክ እና በሳይንስ፣ በዘመናዊ ሳይንስ አገላለጽ ለረጅም ጊዜ ታሪክ ያላት ሀገር እንደሆነች፣ 100 ዓመት የሚባለው አጼ ሚኒሊክ ነው ኢትዮጵያን የፈጠራት የሚባለው ሰው የፈጠረው ተራ ወሬ እንደሆነ፣ መጽሐፍ ቅዱሳዊ ሳይንሳዊ ማስረጃ የሚሆን ታሪካዊ ማስረጃ እንደሌለው አሳይቻለሁኝ፣ አቅርቤያለሁኝ። በ comment ም ብዙ ተማምረናል። በጣም ደስ ብሎኛል። ዛሬ ደግሞ ኢትዮጵያ በመጽሐፍ ቅዱስ ያላት ቦታና የምዕራቡ ዓለም ደግሞ ያመጣባትን የጥፋት ዘመቻ ከመጽሐፍ ቅዱስ ውስጥ ስሟን ለማጥፋት የሚደረገውን ሁሉ ነገር እናያለን ማለት ነው። እንግዲህ ስለ ኢትዮጵያ ስንነጋገር በተለይ በመጽሐፍ ቅዱስ ብዙ እውቅና ያላት ሀገር ነች። መጀመሪያ ገና መጽሐፍ ቅዱስን ስንከፍት የመጀመሪያ ገጽ ላይ የተጠቀሰችው አገር ኢትዮጵያ ነች። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 ላይ ቃሉም እንደዚህ ይላል፣ የሁለተኛው ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ይከባል። ኢትዮጵያን የሚገልጽ ብዙ ነገሮች አሉ፣ ግን በቃል በቃል የሚገልጸውን ብቻ ማቅረብ ስለፈለግኩ ነው። እንግዲህ የሁለተኛው ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያን ምድር ይከባል። ታላቁ ነቢይ ሊቀ ነቢያት ሙሴ ስለ ኢትዮጵያ ሲናገር ጊዮን የሚባል ወንዝ ያለባት፣ ወንዙ የሚከባት፣ ወንዙ ደግሞ ከዛች ሀገር የሚነሳባት፣ ምንጩ እዛው የሆነባት ብሎ አስቀምጦ ተናግሯል። እና ኢትዮጵያን መልክዓ ምድራዊ አቀማመጧን ሲናገር በስዕላዊ መልኩ ሲገልጻት አባይን ወንዝ በማስቀመጥ የጥንቷ ኢትዮጵያ የአሁኗም ኢትዮጵያ መሆኗን በደንብ አስቀምጧል። አንዳንዶቹ ዛሬ የጥንቷ ኢትዮጵያ የአሁኗ ኢትዮጵያ አይደለችም ስለሚሉ ነው ይሄንን ጥቅስ አንስቼ ያስቀመጥኩት ማለት ነው። እንግዲህ ኢትዮጵያ በመጽሐፍ ቅዱስ ቅድምና የነበራት ሀገር፣ ጥንቷ ኢትዮጵያ የዛሬዋም ኢትዮጵያ መሆኑን ሊቀ ነቢያት ሙሴ በዚህ ጠቅሶናል። ሌላው ደግሞ ኢትዮጵያን እንደዚሁ የሚገልጻት ደግሞ ነቢዩ ኢሳያስ ነው። ነቢዩ ኢሳያስ በምዕራፍ 18 ከቁጥር 1 እስከ 7 ላይ ስለ ኢትዮጵያ በጣም ብዙ የተነገረ ነገር አለ። ከዛ ውስጥ አንድ እንደውም አስደናቂው እናንተ በዓለም ላይ የምትኖሩ ሰዎች ሁሉ ይላል፣ ወንዞች ምድራቸውን ወደ ከፈለው ሕዝብ ሽሹ ይላል። መለከት በተነፋ ጊዜ፣ በተራራ ላይ ምልክት በታየ ጊዜ፣ ይህ ትንቢት ለወደፊት የሚፈጸም ነው። ፍጥረታት ሁሉ፣ ሰዎች ሁሉ፣ የዓለም ሰዎች ሁሉ ወደ ኢትዮጵያ እንደሚሰደዱ የሚገልጽ ነው። ይህ ትንቢት ገና አልተፈጸመም። ግን እዛው ላይ ግን ኢሳይያስ 18 ከቁጥር 3 ጀምሮም ከቁጥር 7 ላይም ስለ ኢትዮጵያ ሲናገር ወንዞች ምድሮቿን የሚከፍሏት አገር ብሎ ተናግሯል። ኢሳይያስ ይሄን ለምንድን ነው ያለው ካልን ስንመለከት በተለይ የኢሳይያስ ትንቢተ ኢሳይያስ ምዕራፍ 20 ከቁጥር 3 ላይ ስንመለከት እግዚአብሔር ኢሳይያስን ለምልክት ከወገቡ በላይ ተራክቶ በኢትዮጵያ ውስጥ 3 ዓመት እንዲዘዋወር አድርጎታል። እንግዲህ ኢሳይያስ በኢትዮጵያ ሲዘዋወር ብዙ ወንዞችን ስላቋረጠ ወንዞች ምድሯን የሚከፋፍሉት አገር ብሎ የጥንቷ ኢትዮጵያ የአሁኑ ኢትዮጵያ መሆኗን በደንብ አስረግጦ ተናግሯል። ኢትዮጵያን ስንመለከት ወንዝ የሌለበት አቅጣጫ፣ ወንዝ የሌለበት ክፍለ ሀገር የለም ኢትዮጵያ ውስጥ። ከአፍሪካም በወንዝ ብዛት ትታወቅ ኢትዮጵያ ነች። እና ኢትዮጵያን እንግዲህ የጥንቷ ኢትዮጵያ የዛሬዋም ኢትዮጵያ ራሷ ኢትዮጵያ የአሁኗ ኢትዮጵያ መሆኗን በደንብ አድርጎ አስረድቶ ይነግረናል። ሌላውም ደግሞ እንደዚሁ የሚናገር ትንቢተ ሶፎንያስ ምዕራፍ 2 ከቁጥር 10 ላይ በእናንተ ይላል ከኢትዮጵያ ወንዞች ማዶ የምትኖሩ ይላል፣ የምትኖሩ ቁርባኔን ይዛችሁልኝ ይላል። እንግዲህ ወንዞች ነው። ሶፎንያስም ወንዞች ብሎ ጠቅሷል። ኢትዮጵያ ወንዞችን ብሎ ጠቅሷታል። ኢሳይያስም ወንዞች አለ። ሙሴም ደግሞ ሁለት ታላላቅ ወንዞች እንዳሉባት ፊሶን እና ጊዮን እንዳለባት በደንብ ተናግሯል። ፊሶን ከየት አመጣው ካላችሁኝ ኦሪት ዘፍጥረት ምዕራፍ 2 ከቁጥር 10 ስትመለከቱ ፊሶን የሚባለው ወንዝ የኤውላጥን ምድር ይከባል ይላል። ኤውላጥ ደግሞ የኩሽ ልጅ ነው። ኦሪት ዘፍጥረት ምዕራፍ 10 ከቁጥር 3 ላይንም እናገኘዋለን ማለት ነው። እና ሶስቱም ነቢያቶች ሊቀ ነቢያት ሙሴ እንዲሁም ደግሞ ነቢዩ ኢሳያስና ነቢዩ ሶፎንያስ ወንዞች የሚገኙባት አገር ብሎ የጥንቷ ኢትዮጵያ የዛሬዋ ኢትዮጵያ መሆኗን ገልጾ ተናግሯል።
እና ታዲያ ይሄ ከተቀመጠ ለምንድን ነው ዛሬ ኢትዮጵያ የምትባል አገር እንደዚህ 100 ዓመት ነው የሞላት? እንደውም አንዳንዶቹ ኢትዮጵያ የምትባለው ሀገር አሁን ያለችው አይደለችም፣ ሌላ ነች እያሉ እንጠቅሳለን። ግን በጣም ያሳዝናል። መጽሐፍ ቅዱስ ግን ታሪክም እንዲሁም ደግሞ ዘመናዊ የሳይንስ ማረጋገጫም የከርሰ ምድር ጥናቱ ሁሉ የሚያሳየው የጥንቷ ኢትዮጵያ የዛሬቷ ኢትዮጵያ መሆኗን ያሳያል ማለት ነው። እንግዲህ እንደዚህ ከሆነ ለምንድን ነው ኢትዮጵያን እንደዚህ ፈተና የበዛባት? ዛሬ አንዳንድ በጣም ጠቃሚ ነገሮች እንመለከታለን። ይህም ደግሞ ኢትዮጵያን ከመጽሐፍ ቅዱስ ለማውጣት የተደረገውን ዘመቻ እንመለከታለን ማለት ነው። ከቅርብ ጊዜ ወዲህ የአሜሪካ የመጽሐፍ ቅዱስ ማህበር ኢትዮጵያ የሚለውን በተለያየ ስም እየሰጠ ከመጽሐፍ ቅዱስ እያወጣ ነው። ዛሬ ለምሳሌ የሚሆኑትን የተወሰኑትን እንመለከታለን። ከነ መጽሐፍ ቅዱሶቹ፣ ከነ መጽሐፍ ቅዱስ ጥቅስና ከኢትዮጵያውያኖቹ ከተጻፈው ጋር፣ ከዕብራይስጡ፣ ከግሪክና ከአረብኛው፣ ከላቲኑ ጋር እያመሳከርን እናየዋለን ማለት ነው። መጀመሪያ የምናየው New International Version Bible አለ፣ English Standard Version Bible፣ Holman Christian Standard Bible የሚባሉት በመዝሙር 72 ከቁጥር 9 ላይ በፊቱም ኢትዮጵያ ይሰግዳሉ ጠላቶቹም አፈር ይልሳሉ የሚለውን በበረሃ የሚኖሩ ጎሳዎች በፊቱ ይሰግዳሉ በማለት ኢትዮጵያን ከመጽሐፍ ቅዱስ ውስጥ አውጥተውታል። በመዝሙር 74 ከቁጥር 14 ላይም ደግሞ ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚለውን በበረሃ ለሚኖሩ ጎሳዎች ምግባቸውን ሰጣቸው ማለት ከመጽሐፍ ቅዱስ ውስጥ አውጥተውታል። በተለይ የመጀመሪያው መዝሙር 72 ከቁጥር 9 በፊቱም ኢትዮጵያ ይሰግዳሉ የሚለው አምልኮትን፣ ለእግዚአብሔር መገዛትን፣ እውነተኛ እምነትን፣ ኢትዮጵያ እውነተኛውን የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ የምታመልክ አገር መሆኗን ገልጾ ስለሚያሳይ ኢትዮጵያን ግን ባዕድ ነች፣ አሕዛብ ነች ብሎ በተለይ ባዕድ የሆነውን የውጭ እምነት ወደ ኢትዮጵያ ለማስገባት ስለፈለጉ በበረሃ የሚኖሩ ጎሳዎች ብለው ትርጉሙን አበላሽተውታል። የሚቀጥለው ደግሞ New Living Translation፣ New American Standard Bible፣ International Standard Version፣ New American Standard ደግሞ 1977 ደግሞ እዛው ላይ የተጠቀሰውን በመዝሙር 72 ከቁጥር 9 በፊቱም ኢትዮጵያ ይሰግዳሉ ጠላቶቹም አፈር ይልሳሉ የሚለውን በበረሃ የሚኖሩ ዘላኖች ብለው ተርጉመውታል። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው የሚለውን መዝሙር 74 14ንም እሱንም በበረሃ ለሚኖሩ ዘላኖች ምግባቸውን ሰጠሃቸው በማለት ኢትዮጵያ የሚለውን ከጥንት ለብዙ ዘመናት ተጠብቆ የኖረውን ትርጉም አበላሽተው እንደዚህ አስቀምጠውታል። እና ዛሬ ኢትዮጵያ የለችም የምትባል ሀገር የለችም ሲባል ዋና መነሻው ከውጭ ሆኖ በኋላ ግን የእኛኑ ራሱ ኢትዮጵያኖችን የውስጥን ሕዝብ አሰልጥኖ በኢትዮጵያኖች ላይ ማስነሳት መሆኑን ማወቅ አለብን። በተለይ ኢትዮጵያ በእግዚአብሔር የተመረጠች ሀገር መሆኗን፣ የኦርቶዶክስ እምነት ደግሞ የዚህ መገለጫ መሆኗን ለማጥፋት ይህ ሆን ብሎ የተደረገ ነው ማለት ነው። የሚቀጥለው ደግሞ እንደዚሁ King James Version Bible፣ New Heart English Bible፣ Jubilee Bible 2000፣ American King James Version Bible፣ English Revised Version፣ Webster Bible Translation፣ World English Bible ደግሞ አሁንም እንደዚሁ በምድረ በዳ የሚኖሩ ሰዎች ይሉታል። እንግዲህ ይሄ ስናየው ከላይ የጠቀስኳቸው 14 የተለያዩ የመጽሐፍ ቅዱስ ትርጓሜዎች እነዚህ በተለይ አሜሪካ ውስጥ እንደፈለጉት ስለሚተረጉሙት የጎሳዎች፣ በበረሃ የሚኖሩ ጎሳዎች፣ በበረሃ የሚኖሩ ዘላኖች፣ በበረሃ የሚኖሩ ሰዎች እያሉ ኢትዮጵያ ለኢትዮጵያ የተሰጠውን ሙሉ ለሙሉ ከመጽሐፍ ቅዱስ ውስጥ አውጥተውታል። እንግዲህ ይህ የሚያሳየው በጣም የከፋ ነገር ነው። ከዚህ ደግሞ የበለጠ የከፋው ደግሞ Jerusalem Bible ተብሎ በቅርብ ጊዜ የታተመው ደግሞ እንደዚሁ በመዝሙር 72:9 ላይ ኢትዮጵያ በፊቱ ይሰግዳሉ ጠላቶቹም አፈር ይልሳሉ የሚለውን የምድር አራዊቶች በውስጡ ይወሸቃሉ፣ ይደበቃሉ ብለው ምን አይነት ትርጉም እንደሆነ እንደዛ አርገው አስቀምጠውታል። እንግዲህ ይህ ኢትዮጵያ ለእግዚአብሔር ያላትን መገዛት፣ ከእግዚአብሔር ጋር ያላትን አምልኮ ለማጥፋት ሆን ብሎ የተደረገ መሆኑን ማወቅ አለብን ማለት ነው። ወደሚቀጥለው ደግሞ ስንመለከት ከዛ በፊት ግን እንደዚህ ካል ሌሎቹስ ስለ ኢትዮጵያ የተናገሩ ከአማርኛው በስተቀር፣ ከአማርኛው ውስጥ ሌላም አለ ካል አረብኛውም እንዲሁም Douay Rheims Bible፣ Greek Orthodox Study Bible፣ Latin Vulgate Bible፣ እነዚህ ሁሉ ለኢትዮጵያ የተነገረውን መዝሙር 72:9 ኢትዮጵያ በፊቱ ይሰግዳሉ የሚለውን እነሱም ኢትዮጵያ በፊቱ ይሰግዳሉ ብለው ለኢትዮጵያኖች ምግባቸውን ሰጣቸው የሚለውን መዝሙር 74:14ንም ለኢትዮጵያ ምግባቸውን ሰጣቸው ብለው በትክክል ተርጉመውታል ማለት ነው። እንግዲህ እስከ 1611 ዓመተ ምህረት እስከ የተሃድሶ ንቅናቄ ብሎ እስከተነሳው እስከ ሉተር ዘመን ድረስ መጽሐፍ ቅዱስ እንደዚህ ተጠብቆ ነበር። አሁን ግን እንግዲህ ይሄ አንዱን በኢትዮጵያ ብቻ ላይ የተደረገውን ያየነው ብዙ አይነት የመጽሐፍ ቅዱስ ብረዛ ተደርጓል። እንግዲህ ኢትዮጵያን ከመጽሐፍ ቅዱስ ላይ ለማውጣት የሚደረገውን ትግልና እንቅስቃሴ አጥንተን ኢትዮጵያዊነታችንን አጥብቀን መያዝ አለብን። በፍቅር መኖር አለብን። ሌላው ደግሞ በቅርብ ጊዜ በተለይ Good News Bible በመባል የሚታወቀው በ1977 እንደ አውሮፓውያን አቆጣጠር የታተመው ደግሞ ኢትዮጵያ የሚለውን 42 ቦታ ከጠቀሰ ውስጥ 41ዱን ሙሉ ለሙሉ አውጥቶ ጥሎታል። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እና እስከ 40 ድረስ ያለውን ብቻ በማስቀመጥ ሌላውን ግን ኢትዮጵያ የሚለውን አውጥተው ጥቁር ሰው፣ ሱዳን ሰው፣ አራዊት በማለት ተክቶታል። እንግዲህ ለናሙና ወይም ለምሳሌ የተወሰኑትን እንመለከታለን ማለት ነው። በኤርሚያስ 13 ከቁጥር 23 ላይ በውኑ ኢትዮጵያዊ መልኩን ነብር ዥንጉርጉርነት ሊለውጥ ይችላልን የሚለውን በውኑ ጥቁር ሰው መልኩን ነብር ዥንጉርጉርነቱን ሊለውጥ ይችላልን ብለው አጣመው ተርጉመውታል። እንግዲህ ኢትዮጵያዊ የሚለውን በማውጣት ጥቁር ሰው አድርገውታል፣ እንዳይታወቅ አድርገውታል ማለት ነው። የሚቀጥለው ደግሞ እንደዚሁ ደግሞ አሞጽ፣ ትንቢተ አሞጽ ምዕራፍ 9 ከቁጥር 7 ላይ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን የሚለውን እሱን ደግሞ አሁንም በማጣመም የእስራኤል ልጆች ሆይ እናንተ ለእኔ እንደ ሱዳን ልጆች አይደላችሁምን በማለት ተርጉመውታል። ግን ጥያቄ ያስነስቶባቸዋል። የትኛው ሱዳን የተነገረው? ደቡብ ነው ሰሜን ነው? ሁለት የማይመሳሰል ከተለያየ ቦታ የተበታተነ ሕዝብ ነው ያለበት እና በመጽሐፍ ቅዱስ ላይ ግን ይሄን አዛብተው በመተርጎም በተለይ በምዕራቡ ዓለም ብዙዎቹ ፕሮቴስታንት እምነት የሚከተሉ ሰዎች ይህንን እንዲቀበሉ እያደረጓቸው ነው በመጽሐፋቸው ላይ ማለት ነው። እና ይህ ሆን ብሎ የተደረገ ነገር መሆኑን ሁላችንም ማወቅ አለብን ማለት ነው። ከእንደገና ደግሞ ሌላም አሁን ደግሞ እንደዚሁ በመዝሙር 68 ከቁጥር 31 ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ሱዳን እጆቿን ወደ እግዚአብሔር ትዘረጋለች በማለት ተርጉሞታል። እንግዲህ ይህ ትንቢት በመዝሙር 68 ከቁጥር 31 የተነገረው ስለ ኢትዮጵያ የተነገረው ትንቢት በኢትዮጵያዊ ጃንደረባ በሐዋርያት ሥራ ምዕራፍ 8 ከቁጥር 26 ለመጀመሪያ ኢትዮጵያ ክርስትናን የመጀመሪያ የተቀበለች አገር ነው ትንቢቱ ተፈጽሞ እያለ ለሱዳን ሰጠውት አስቀምጠውታል። እንግዲህ በኢትዮጵያ ላይ የሚሰራውን ደባ ማየት አለብን። ዛሬ በኢትዮጵያን ውስጥ እንደዚህ አይነት ችግር የመጣው ኢትዮጵያኖች ኢትዮጵያዊነት ከልባቸው እንዲጠፋ ማለት ነው። የሚያሳዝነው ግን ኢትዮጵያኖች ራሳችን እግዚአብሔርን ከመስማት ይልቅ ባዕድ የሆኑትን የምዕራቡን ዓለም በመስማት ራሳችንን እየካድን እንገኛለን ማለት ነው። እንግዲህ ከላይ እንደጠቀስኩላችሁ እነዚህ እንግዲህ ወደ 16 የሚሆኑ የተለያዩ የመጽሐፍ ቅዱስ ትርጓሜዎች ኢትዮጵያ የሚለውን ሆን ብለው አውጥተውታል። እንግዲህ ይህ የተደረገበት ኢትዮጵያ ሀገር እግዚአብሔር፣ እግዚአብሔርን የምትፈራ ሀገር፣ ነቢያቶች የተሰደዱባት ሀገር፣ ነቢያቶች ኢትዮጵያኖችን ያገቡበት ሀገር፣ ሊቀ ነቢያት ሙሴ ሚስቱ ኢትዮጵያዊት ነች። በኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 ላይ እንደተገለጸው ሙሴ ኢትዮጵያዊቱን አገባ ይላል። ሙሴ እንኳን ልጁን ይዞ በበረሃ ሲሄድ ስላልገረዘ እግዚአብሔር ሊያጠፋው ሲል ሙሴን ያዳነችው ኢትዮጵያዊ ሚስቱ ነች። ይህም ኦሪት ዘጸአት ምዕራፍ 2 ላይ ተጠቅሷል። ሌላው ኦሪት ዘፍጥረት ምዕራፍ 22 ላይ የተገለጸው ኢትዮጵያዊ አቤሜሌክ ለአብርሃም የሰጠው ኬጡራ ነች። ኬጡራ የአብርሃም ሁለተኛ ሚስት ነች። ከኬጡራም ደግሞ አብርሃም አምስት ልጆችን ወልዷል። ከነዛ ውስጥም አንዱ ምድያም ይባላል። ይሄ እንግዲህ የሙሴ አማት ይኖርበት የነበረው ምድያም የሚባለው ቦታ የኢትዮጵያዊ የኬጡራ የኬጡራ ወይም የኢትዮጵያዊቷ እናት የእሷ ልጅ ያለበት ማለት ነው። ኢትዮጵያ እንደዚህ አይነት በእግዚአብሔር ዘንድ የመወደድ ሞገስና ስም ያላት ነች። ከእንደገና አሁንም በትንቢተ ኤርሚያስ ምዕራፍ 39 ላይ እንደምናየው ኤርሚያስን ወደ ጉድጓዱ ሲወረወር ያዳነው ኢትዮጵያዊው ጃንደረባ ነበር። እንደውም ኢትዮጵያዊ ጃንደረባ እንደውም ኤርሚያስን ስላዳነው እግዚአብሔር የኢየሩሳሌምን ጥፋት አታይም ብሎት ኢየሩሳሌምን ስትጠፋ እንዳያይ ጠብቆታል። እንግዲህ ኢትዮጵያ በእንደዚህ የሚታወቅ ነው። ከዛ በላይ እንደውም ከሁሉ በላይ ደግሞ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢትዮጵያ የመጣባት አገር ነች። ይህን እንደውም በሚቀጥለው በደንብ አቀርበዋለሁ። አንድ አሜሪካዊ ፓስተር አሁን Jesus in Ethiopia የሚል መጽሐፍ አሳትሟል። ጂም ራንኪን ይባላል። ይህ መጽሐፍ አሜሪካ ውስጥ በጣም እያነጋገረ ነው እና ብዙ ሰዎች ደግሞ ገዝተውታል። በጣም ብዙ ሰዎች rate ሰጥተውታል፣ rank ሰጥተውታል ለመጽሐፉ። እና ራሱ ሲናገር እንደውም ከኢትዮጵያ በጣም በብዙ በሕይወቴ ውስጥ የነበሩ ጥያቄዎች ኢትዮጵያ ውስጥ ተመለሱልኝ ብሏል። እንግዲህ ኢትዮጵያ እንደዚህ ታላቅ ሀገር ሆና ከመጽሐፍ ቅዱስ ላይ ግን ዛሬ እያጠፏት ይገኛል። ይህ ግን ምን ማለት ነው? አንድምታው ወይም ደግሞ ትርጉሙ ይሄ የሚደረገው ለምንድን ነው? እስቲ እነዚህን አንድ በአንድ ለማሳየት እሞክራለሁ። አንደኛ፣ ኢትዮጵያ ከእግዚአብሔር ጋር ያላትን ግንኙነት የጠበቀ ግንኙነት በማጥፋት የባዕድ አምልኮ ተገዢ ማድረግ ነው። ዛሬ ኢትዮጵያኖች የሌሎችን የባዕድ አምላክ እስከ መቀበል፣ እስከ ቡዲስቱን እስከ መቀበል ደርሰዋል። ሞርሞን እምነትን እስከ ማመን ደርሰዋል። ኢትዮጵያኖች ይህን ያህል ነው እንግዲህ በእግዚአብሔር የተመረጡ ሰዎች እንደዚህ ኢትዮጵያዊነትን እንዲጠሉ ተደርገው የሌሎችን ባዕድ እምነት እንዲቀበሉ ተደርገዋል ማለት ነው። ሁለተኛ፣ የራሴ የምንለው ምንም ታሪክ፣ ባህል፣ ወግና ስርዓት እንዳይኖረን በማድረግ የማንነት ቀውስ ውስጥ ማስገባት ነው። ዛሬ ኢትዮጵያኖች ብዙዎቹ በተለይ በውጭ ያሉት፣ በኢትዮጵያ ሳይሆን፣ በኢትዮጵያ ብዙም አላቅም፣ ከኢትዮጵያ ከወጣሁ ረጅም ጊዜ ስለሆነኝ፣ በውጭ ግን ያሉት ብዙዎቹ የማንነት ቀውስ ውስጥ እየገቡ ነው። ይህ እንግዲህ የሆነው ኢትዮጵያ የምትባል አገር የለችም፣ ኢትዮጵያ የምትባለው ሱዳን ነች፣ የኢትዮጵያ ታሪክ ደግሞ የ100 ዓመት ታሪክ ነው እያሉ፣ ይህ እንደውም በሀገራችንም እንደዚህ የሚያደርጉ አሉ እና ከዚህ የተነሳ ይህ ተፈጥሯል ማለት ነው። ሶስተኛው የበታችኝነት ስሜት እንዲሰማ በማድረግ የባዕዳን ጥገኛ እንድንሆን ማለት ነው። የብዙ ነገሮች ጥገኛ እንሆናለን ማለት ነው። አራተኛው አባቱን የሚንቅ እናቱን የማያከብር በመሆን ተጠራጣሪ ትውልድ እንድንሆን ማድረግ ነው። ዛሬ ኢትዮጵያኖች በኢትዮጵያኖች ምሁር የሚነገራቸውን ስለ ኢትዮጵያ አያምኑም፣ አይቀበሉም። ነጭና ምዕራባውያኖች የጻፉት ከሆነ ግን፣ የተናገረው ነገር ከሆነ ግን እንደ እግዚአብሔር ቃል አድርገው ይቀበሉታል። እንግዲህ ኢትዮጵያን እንኳን ከመጽሐፍ ቅዱስ ላይ እንደዚህ ሰርዘው ሲያወጡ እንኳን ልክ እንደ እግዚአብሔር ቃል እስከ መቀበል ደርሰናል ማለት ነው። ይህ ግን በእውነት መሆን የለበትም ነበር። ሌላው የራሳችን የሆነውን ነገር እየጠላን የባዕዳኖችን ነገር እንድንቀበል ማለት ነው። ዛሬ ኢትዮጵያ የራሷ ቋንቋ፣ የራሷ ፊደል፣ የራሷ የዘመን አቆጣጠር፣ የራሷ በዓላት፣ የራሷ አመጋገብ ስርዓት፣ የራሷ የአለባበስ ስርዓት፣ የሰላምታ ስርዓት፣ ኢትዮጵያ ሁሉ ነገር አላት። ይህን ሁሉ ግን እንድንጥል ተደርገን የባዕዳኖችን እንድንወስድ ኢትዮጵያ የምትባል አገር የለችም ተብሎ ይነገረናል ማለት ነው። እንግዲህ ወገኖች፣ ኢትዮጵያኖች ይህንን ስንመለከት ኢትዮጵያነታችንን አጥብቀን መያዝ አለብን። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም ይላል እግዚአብሔር አምላክ። ኢትዮጵያኖች መለወጥ የለብንም። የኢትዮጵያኖች መልክ መተሳሰብ፣ መፋቀር፣ ለሰዎች ማዘን፣ እንግዳ መቀበል ቅድስና ነው። ስለዚህ ይህንን ከኛ ወስደው ሌላ ስጡ መቀበል የለብንም። አሁንም ደግሜ እለዋለሁ፣ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም። ኢትዮጵያ አገራችንን እግዚአብሔር ይጠብቅልን። አሜን።